412 ኪሎ ሜትር ስኩዌር የሚሸፍነው ግዙፉ የሰሜን ተራሮች ብሔራዊ ፓርክ ከ32 ሺ በላይ ዓመታዊ የቱሪስት ፍሰት የነበረው ነው። ሆኖም ባለፉት 2 ዓመታት የኮቪድ ወረርሽኝ በኋላም አሸባሪው በአካባቢው የነበረው ወረራ ጋር ተዳምሮ ሙሉ በሙሉ የቱሪዝም እንቅስቃሴው ቆሟል። በዚህም እንደ ሀገር ከሚያስገኘው ገቢ ባለፈ ፓርኩ በሚገኝባቸው በአምስቱ ወረዳዎች ሕይወታቸውን በፓርኩ ቱሪዝም ላይ የመሰረቱ ከ10 ሺ በላይ የህብረተሰብ ክፍሎች ለችግር መጋለጣቸውን ነው የፓርኩ ስራ አስኪያጅ አቶ አበባው አዛነው የሚገልጹት።
በዚህ በቱሪዝም እንቅስቃሴ ውስጥ በርካታ የህብረተሰብ ክፍል ተጠቃሚ ነበር። በርካታ የቱሪስት አገልግሎት ሰጭ ማህበራት በውስጣቸው በርካታ አገልግሎት ሰጭ ማህበረሰብ ክፍሎችን አካቶ የያዘ ነበር። ይህ service በአጠቃላይ ነው የቆመ። የማህበረሰቡ ተጠቃሚም በአጠቃላይ የቆመበት ሁኔታ ነው የነበረ። በብሔራዊ ፓርኩ የማህበረሰብም የግል ሎጆችም አሉ። እነዚህ አገልግሎቶች ሁሉ ነው ባንድ የቆመው።
በቱሪዝም ሚኒስቴር ሚኒስትር ዴኤታው አቶ ስለሺ ግርማ የተመራው ቡድን የፓርኩ አሁናዊ ሁኔታና የቱሪዝም ፍሰቱን ለመመለስ የሚሰሩ ተግባራትን ተመልክቷል። ገናን በላሊበላ፣ ጥምቀትን በጎንደር የታየው አንድነትና ድምቀት ስኬታማ እንደነበር የገለጹት ሚኒስትር ዴኤታው ይህንን ማጠናከር ይገባል ብለዋል።
በአሁኑ ሰዓት በሰሜን ፓርክ የነበረው በተለይ በዋና ዋና የቱሪስት መዳረሻ የምንላቸው ወይም የቱሪስት ማረፊያ ቦታዎች የጸጥታ ችግር የለባቸውም። ለመጎብኘት ዝግጅታቸውን አጠናቀዋል ማለት ነው። ስለዚህ ቱሪስቶች ዛሬ ከጎንደር በአውሮፕላን መጥተው ጎንደር ድረስ በመኪና መጥተው ከጎንደር ወደ ደባርቅ 120 ኪሎ ሜትር ቢጓዙ ቀጥታ ፓርኩ ውስጥ የመግባት እድል አላቸው። ፓርኩ ውስጥ ማረፊያ ቦታዎች አሉ። በደባርቅ ከተማ ማረፊያ ቦታዎች አሉ። የመኪና አከራዮች ተዘጋጅተዋል። አስጎብኚዎች አገልግሎቱን ለመስጠት ተዘጋጅተዋል። የፓርኩ አስተዳደር በፓርኩ ውስጥ የሚደረጉ ማንኛውንም የጉብኝት አገልግሎቶች ጸጥታ ለማስከበር ተዘጋጅቷል ማለት ነው።
በጠቅላይ ሚኒስትር አብይ አህመድ ጥሪ ወደ ሀገራቸው የመጡ ዲያስፖራዎች ሰሜን ፓርክን መዳረሻ እንዲያደርጉት ጥሪ ያደረጉት አቶ ስለሺ የሀገር ውስጥ ቱሪዝምን ማስፋፋትን ጨምሮ ፓርኩን ወደ ቀደመ ፍሰቱ ለመመለስ እየተሰራ መሆኑን ገልጸዋል።
በአማራ ክልል የገና የጥምቀትን በዓል ምክንያት በማድረግ በላሊበላ፣ በጎንደር እስከ ሰሜን ፓርክ ድረስም ቱሪስቶች እንዲንቀሳቀሱ በርካታ ጥረት ተደርጓል። በተለይ በላሊበላና በጎንደር በምንፈልገው ቁጥር ልክ የዲያስፖራው እንቅስቃሴ ታይቷል። በሌሎች ቦታዎች በሐዋሳ፣ በሲዳማ፣ በሐረርና ድሬዳዋ በተለያዩ ቦታዎችም የቱሪስት እንቅስቃሴው እንዲቀጥል በባሌ፣ በወንጪ እንቅስቃሴው እንዲኖር በርካታ ጥረቶች እየተደረጉ ነው። ስለዚህ የዲያስፖራው የአሁንም የወደፊትም እንቅስቃሴ የቱሪዝሙ ዘርፍ እንዲያንሰራራ እጅግ በጣም መሰረታዊ ጉዳይ ነው። ዲያስፖራውም ይህን ጥሪ ተቀብሎ እንዲመጣ በእኛ በኩልም የራሳችንን የቤት ስራ እያከናወን እንገኛለን።
ፓርኩን ሲጎበኙ ያገኘናቸው ጎብኚዎች በፓርኩ ተቋርጦ የነበረውን ፍሰት ለመመለስ እድሳትን ጨምሮ ለቱሪስቶች አስፈላጊ የሆኑ መሰረታዊ ተግባራት እንዲከናወኑ ጠይቀዋል።
ሰሜን Mountain ስመጣ እጅግ በጣም የሚገርም መልክዓ ምድር ያለውና እጅግ በጣም ለመንፈስ ደግሞ ከፍተኛ ከፍተኛ እርካታን የሚሰጥ landscape ያለው ነው።
ጥምቀትን በዓል ምክንያት በማድረግ ወደ ጎንደር ከመጣን በኋላ ፓርኩን ለመጎብኘት ነው ዛሬ ወደዚህ የመጣነው። ከ16 ዓመት በፊት ነው መጥቼ ያየሁት። ዛሬ ሁለተኛ ጊዜ ነው የመጣሁት እና በጉብኝታችንም ጥሩ ነገር እያየን ነው የምንገኘው። ሆኖም ግን ፓርኩ ላይ አንዳንድ የመሰረተ ልማት ክፍተቶችን ለመመልከት ችለናል ማለት ነው። ለምሳሌ መንገድ መሰራት ቢቻል በዚህ የቱሪዝም መስህብ ቦታ ላይ ከፍተኛ የሆነ ነገር ወይም ደግሞ ገንዘብ ማግኘት የሚቻልበት ሁኔታ ይኖራል ብዬ አስባለሁ።
Marketing ኡ አልተሰራም ብዬ ነው የማስበው። ምክንያቱም ይሄንን መጥቻ አይቼ እኔ ዛሬ ስለሚቀጥለው መቼ ነው የምመጣው እያልኩ እያሰብኩ ነበር።
የአማራ ክልል በአሸባሪ ህወሓት ወረራ ከገጠመው ሰብአዊና ቁሳዊ ውድመት ባለፈ የቱሪስት መስህቦች ላይ ጉዳት ደርሷል። በቢሊዮን የሚሰላ ዓመታዊ ገቢም ከቱሪዝሙ ዘርፍ አጥቷል። ለኢቲቪ ራሂል ፍሬው ጎንደር።